የመቀነስ ጥበብ። ያኔ ባቡር ሳይወጠን፣ የ22 ማዞሪያ አየር በአዝመራ ሽሮ ሳይታጠን፣ አባይን የደፈረው መሪ ሆስኒ ሙባረክ ሳይከነበል፣ ታምራት ገለታ ቃሊቲን ሳይዳበል፣ ታምራት ላይኔ ጌታን ሳይቀበል ከሀገር ወጣሁ። አሜሪካ እንደገባሁ በመጀመሪያ የፈጸምኩት ተግባር ቢኖር መወፈር ነው። አትፍረዱብኝ። አሜሪካ ውስጥ ሰው መንቀሳቀስ አቁሟል። ኑሮ ማለት ከሶፋ ወደ መኪና፣ ከመኪና ወደ አሳንሰር መንፏቀቅ ማለት ሆኗል። ሁሉ ነገር የሚፈጸመው ኦንላይን ነው። የአሜሪካ ገበሬ ራሱ የሚያርስና የሚያጭድ በላፕቶፕ ይመስለኛል። ገብሶን ለማጨድ ከፈለጉ አልቢን ማጭድ የሚለው ላይ click ያድርጉ የሚል ላፕቶፕ ላይ ተጥዶ እየዋለ ገበሬ ነኝ የሚል ስንት ፈረንጅ አለ። ሳልፈልግ ነው የገጠመብኝ። የሆነ ጊዜ ላይ በዩኒቨርሲቲያችን ውስጥ በሚገኘው ጂም ተመዝግቤ ስፖርት መስራት ጀመርኩ። መሮጫ ማሽኔ ላይ ዱብ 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 እያልሁ አጠገቤ ባለው ማሽን ላይ ከሚሰግረው ናይጄሪያዊ ጋር ሲያቀብጠኝ ራሴን አወዳድራለሁ። መጀመሪያ የብሔራዊ ስሜት እየገፋኝ ከአበበ ቢቂላ ሀገር መጥቶ እንዴት በቀላሉ ያለከልካል እንዳልባል ጥርሴን ነክሼ ይህን ሩጫ አስነካሁት። እግርና ሳምባ ለብሔራዊ ስሜት ግድ እንደሌላቸው ያወቅኩት 20 ደቂቃ ከሮጥኩ በኋላ ነው። ሰው የአበበ ግደይን ተሰጥኦ ይዞ እንደ አበበ ቢቂላ ካልሆንኩ ብሎ ይሟሟታል። ድንገት ትንፋሼ ብትን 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 ይላል። የእንግላል እንዳልወድቅ የማሽኑን መደገፊያ አመረኮዛለሁ። ጥቂት ቆይቼ ራሱ ናይጄሪያውን ሰውዬ እደገፋለሁ። ናይጄሪያዊ ሰውዬ ሁለት እግር ያለው ፈረስ ማለት ነው። የማሽኑ ሞተር ከጠፋ በኋላ እንኳን መሮጡን አያቆምም። በኋላ በጣም መረረኝ። ትንሽ ፈርገጥ ፈርገጥ ካልሁ በኋላ በጂሙ አዳራሽ ውስጥ በተሰቀለው ቲቪ ላይ የሚተላለፈውን ፊልም ስመለከት ውዬ ወደ ቤት መመለስ ጀመርኩ። ለእኔ ጂም ቤት መግባት ማለት የስፖርት ቱታ ለብሶ ሲኒማ ቤት እንደ መግባት ሆነ። ደሞ እኮ አላፍረም። እንደ ሰዎች ሴክሲ ሆኖ መታየት ያምረኛል። ላፕቶፔ ላይ ቦርጭ የሚያጠፋ ሶፍትዌር ጭኜ ፎቶቼን ሸንቀጥ እያደረግኩ ፌስቡክ ላይ መለጠፍ ጀመርኩ። ምን ዋጋ አለው? ባለፈው አንዱ ከእኔ ጋር የተነሳውን ፎቶ እንደወረደ ለቀቀው። ታዲያ አንዱ የአገሬ ተራቢ ያን ፎቶ አይቶ እረ የኬንያ ፖሊስ መሰልህ ብሎ ከተረበኝ በኋላ የገዛ ሰውነቴ እንደ ወህኒ ቤት ዩኒፎርም ቀፈፈኝ። የኬንያ ፖሊስ ይህን የበቆሎ ገንፎ እየነፋ እንደ ዋርካ ስለሚሰፋ ሌባን መጠቆም እንጂ ሌባን አባሮ መያዝ አይችልም። ምን ነው የማይመለከትህን የኬንያ ፖሊስ ላይ ችክ አልህ አለኝ አንዱ። እና 22 ማዞሪያ እየኖርኩ 80 ዓመት ለመኖር እያቀድኩ የአዲስ አበባን ፖሊስ እንድተች ትፈልጋለህ? አገሬ በገባሁ በሳምንት ጊዜ ውስጥ 9 ኪሎ ቀነስኩ። ሸገር ውስጥ ያ ሁሉ ከብት እያለቀ ያ ሁሉ ስጋ እየተበላ ሰው የማይወፍርበት ምክንያት የገባኝ አሁን ነው። የአዲስ አበባ የኑሮ ውጣ ውረድ በራሱ የማይፎረሽበት ጅም ነው። መታወቂያ ለማውጣት የሆነ ቢሮ ሂድ፣ የሆነች ሴትዮ ትቀበልህና ሁለተኛ ፎቅ ሂደህ ክፈል ትልሃለች። እየተቅመደመድክ ትወጣለህ። እዚያ ስትደርስ አንዱ ይቀበልህና ይህን ደረሰኝ ይዘህ አራተኛው ፎቅ ላይ የሚገኘው ስራ አስኪያጅ ቢሮ ሂድ እያለ ከለክ እዚያ ስትደርስ የባለ ማህተሙ ጸሐፊ ትቀበልህና ስራ አስኪያጁ ለስራ ወጥተዋል፣ እስኪመለሱ ድረስ ሰባተኛው ፎቅ የሚገኘው ካፌ ሻይ ቡና እያልክ ቆይ ትልሃለች። የአዲስ አበባ ፎቅ ለወጉ ሊፍት ተገጥሞለታል። ግን ሊፍቱ ጥቂት ሰርቶ በመብራት ኃይል ስፖንሰር አድራጊነት ወደ ዕቃ መጋዘንነት ይቀየራል። ሰባተኛው ፎቅ ላይ እስክደርስ አንድ 3 ኪሎ ቀንሰሃል እና እዛ ቁጭ ብለህ ሻይ ፉት እያልህ አተት ሰባት ሰዎችን ገደለ የሚል ዜና ሲተላለፍ በቲቪ ታያለህ። ስምንተኛው የአተት ሰማዕት እኔ ልሆን እችላለሁ ብለህ በስጋት ሌላ 2 ኪሎ ትቀንሳለህ። ከዚህ ሁሉ ወደ ጎረቤት ሀገር ዞር ብዬ ለእናት ሀገሬ ብተርፍላት አይሻልም ብለህ ማሰብ ትጀምራለህ። የህይወቴ ቤዛ እንደምነሽ ቪዛ። ቪዛ ስል የምከተለው ነገር ትዝ አለኝ። የሆኑ ሽማግሌ እንደነገሩኝ በኃይለ ሥላሴ ጊዜ ለአንድ ኢትዮጵያዊ ቪዛ ማግኘት ወደ ፍኖተ ሰላም የሚሄድ አውቶቡስ ትኬት ከማግኘት በጣም ይቀል ነበር። ሽሮ ሜዳ አካባቢ በእግርህ እየተንሸራሸርክ ትንሽ ካካፋ ዝናቡ እስኪያባራልኝ ለምን ቪዛ አልጠይቅም ብለህ ወደ አሜሪካ ኤምባሲ ጎራ ትላለህ። አምባሳደሩ በቢራቸው ተቀብለው አሪፍ ቡና እየጋበዙ cookies ገፋ እያደረጉልህ አንተ ወጣት ኢትዮጵያዊ ወደ አሜሪካ ለመሄድ ስለፈቀድክ በጆን ኤፍ ኬኔዲ ስም የተሰማኝን ደስታ ገልጽልሃለሁ። የማትቸኩል ከሆነ አንድ ጥያቄ ልጠይቅህ። ለመሆኑ ቪዛውን የት ላይ ብመታልህ ትመርጣለህ? ፓስፖርትህ ላይ ወይስ የቀበሌ መታወቂያ ላይ? አለቀ። ዛሬ የኤምባሲ ጥያቄዎችን ምን ብለን ጠይቀን እንጣለው የሚሉ ነው የሚመስሉ። ለምሳሌ የቺስታ ሀገር ዜጎች እንደሆንና ገንዘብ ለመስራት እንደምንሄድ እያወቁ የባንክ ደብተራችን ለምን እንደሚጠይቁን አይገባኝም። የዛሬ ምናምን ዓመት ክበበው ገዳና ተስፋዬ ካሳ ከኤምባሲ ኤምባሲ ይንከራተቱ ነበር። አንዴ ጀርመን ኤምባሲ ገብተው ጥያቄ በጥሩ መንገድ ሲመልሱ ከቆዩ በኋላ ተቀማጭ ገንዘብ ካላችሁ ልታሳዩኝ ትችላላችሁ ስትል ጠየቀች ጀርመኒቱ። ተስፍሽ ፈጠን ብሎ ጀርመን ደርሰን ስንመጣ ማሳየት እንችላለን። ከጥቂት ጊዜ በኋላ ሁለቱ ቺስታ ኮሜዲያኖች እንደ ማሽላ አንገታቸውን ደፍተው ከኤምባሲ ወጡ። የአካባቢው ጎረምሶች ከበቧቸውና ሰጧችሁ ሰጧችሁ? አዎ አለ ክበበው ገዳ አንገቱ እንደደፋ። ፓስፖርታችንን ሰጡን። ዛሬ በቀላሉ አልፋታችሁም እና ማህሌተ ገንቦ። በአጭር ቀረን ስንል እድሜ ላበደሩን፣ ቀርጸው ላሳመሩን፣ ለኩሰው ላበሩን ቺርስ። ፊታችንን አይተው እንደተቸገርነ ከዓይናችን ላወቁ፣ ስለ ማርያም ብለን እስክንለምናቸው ቆመው ላልጠበቁ ቺርስ። ወድቀው ለማይጥሉ ነግሰው ለሚያነግሱ፣ ነውራችንን አይተው ልክ እንደ ድመት ኩስ ለሚያለባብሱ፣ ብድር አበድረው ፈጥነው ለሚረሱ ቺርስ። ላባ ላረጉልን የመከራ ሸክሙን፣ ቀልደው ላሳቁን፣ ተጫውተው ላከሙን፣ በቸከ ዘመን ላይ ስጋ ለበስ ትንግርት ሆነው ላስደመሙን ቺርስ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።